እንግዲህ ውድ ተመልካቾቼ ቀጣይ ክፍል ጽናትን ይዘንላችሁ መጥተናል። እንግዲህ ጽናት ለመከራ የተፈጠረች በጣም የምታሳዝን መጨረሻዋ ምን ይሆን የሚለውን እንግዲህ አብረን እናያለን። እንግዲህ ባለፈው ሳምንት ያው እንዳያችሁት እየቀናች ነበረ። በቤታቸው ውስጥ ቅናቶች ገብተዋል። የምትቀናውን በማን ነበር ያላችሁ እንደሆነ እቺ አዲስ የመጣችው መራዊ እንዲሁም በቤቲ በተለይ በክሩቤ በናሆም ምን እንደሚያስቀናት አላወቅንም ነበር እና አሁንም እንግዲህ ምን ገጥማት ይሆን የሚለውን እስከ መጨረሻ አብረን እንከታተል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe ያደረጋችሁ የደውል ምልክቷን መጫን አትርሱ እላችኋለሁኝ። ጊዜም እንደምላችሁ እንግዲህ ዛሬ ጽናት ራሷ ጋራ እየተማጎተች ነበረ። እንዲሁም በህልሟ ተኝታ ክሩቤ ከመራዊት ጋራ ተኝቶ እየመሰላት እየተያያት በጣም ለምን ምናምን እያለች እየተማጎተች እንቅልፍ ስትነሳ ነበር ያደረችው እና ግን ለምንድን ነው እንደዚህ መሆነው እያለች ብንን ስትል በህልሟ ነው እና የቁርስ ሳትሰራ ትቀራለች ማለት ነው። ቁርስ ሳትሰራ ይነጋባታል እና ምንድን ነው አንቺ ቁርስ አልሰራሽም እንዴ ብሎ ሲቀሰቅሳት ብንን ስትል ውሸት ሆኖ በህልም ሆኗል ማለት ነው። ከዛ በኋላ አንቺ ግን ጤነኛ ነሽ? ምን ሆነሽ ነው ምናምን በይ እስኪ አሁን ተነሺ ቁርሳችንን ስጭ። በዚህ ነገር ሞዴል ውስጥ ግን ሆነሽ ቁርስ ብታዘጋጅም የሚበላኝ አይደለም ነገርሽ ተበላሽተሻል፣ አንቺ ተቀያይረሻል፣ ሂጄ ወጥቼ በልቼ ብመጣ ይሻለኛል እያላት ነበር። እና እሷ መንተፍረቷን ተነስታ ወደ kitchen ገብታ እንዴ ምን መሆኔ ነው? ምንድን ነው? ምን ሆንኩኝ? ምንድን ነው? እኔ ምን አገባኝ ስለ ክሩቤ መራዊ የፈለገ ነገር ቢያደርግ ምን አገባኝ እያለች ነበረ። ከዛ ናሆም ደግሞ የሆነች ቲና የምትባል ልጅ ጋራ እያወራ ስለ ዶላር ስለ ገንዘብ እያወራ ነበር እና ገንዘቡን እንዴት አደረግከው? እንዴት አደረግሽው? ወደ ዶላር ስንመነዝር እኔ ጋር ነው የምመነዝርልሽ ምናምን እያለ እያዋራት ነበር እሷም ማለት ነው። ከዛ በኋላ ምን እያደረግኩ ነው እያለች እየተደነጋገራት ነበረ። ጽናት ወደ አቅልሽ ተመለሺ፣ ምን ሁኜ ነው እንዴ? ምን አገባኝ? ምንድን ነኝ? የፈለገ ምን ባይነኝ እኔ በሱ እያለች ነበር። ከዛ በኋላ ክሩቤና ናሆም ደግሞ እንዴ አንተ ምንድን ነው የምታወራው? ሴት አታገኝም መቼም አታጣም ምናምን ውለታ አታድርጊ ውለታ በዛብሽ እያለ ስለ ቲና ሲያወራ አንተ መቼም ይሳካልሃል ትልቅ ነገር አስመሰልሽው እኮ አይዞሽ ምናምን እያለ እያበረታታት ነበር። እና ከዛ በኋላ እንግዲህ ፓስፖርቷን እንዴት አደረጋችሁልኝ ብሎ የደላላዎቹ ሲያናግራቸው እኔ ፓስፖርቷ እንደፈለገ ይለቅላት እንጂ አይመለከተኝም፣ እንደፈለገች ብቻ እኔ ፓስፖርት ማውጣት ነው ያለብኝ፣ ፓስፖርቱን አድርስልኝና ወደዛ ወሩሬላት እንደፈለገች ትሁን እያለ ነበረ። ከዛ መራዊ ደግሞና ጽዮን በጣም ነው የሚዋደዱት እና መራዊ ወደ ቤተሰቦቿ ሂዳ ነበር እና አልመለስም ትንሽ እቆያለሁ ብላት ነበር የሄደችው እና በአጋጣሚ መጣች። ልትመጣ ነው ብሎ ሲነግራት አይ ትምጣ ችግር የለውም ትላለች፣ ግን መልሳ ትቀናለች ጽናት ማለት ነው። ከዛ በኋላ እንዴት መጣች ሲላት ወላሂ አክስቶቼ ልጆች ቤተሰብ ቆይ ብለው ነበር፣ ግን አክስቴ ስለሌለች በቤቱ ቤቱ ደስ አላለኝም ለመቆየትና ለዛ ነው የመጣሁት ትላታለች። ግን አንቺና ክሩቤ ቤተሰብ ናችሁ ወይ ዝምድና አላችሁ ስትላት፣ አይ ዝምድና የለንም ያው እንደ ወንድማማች ነው የምንታየው ስትላት፣ ለምን እጠይቃታለሁ ለምን አስፈለገ እያለች ራሷን ታጨናንቃለች ማለት ነው። እየቀናች ይመስለኛል ጽናት ማለት ነው። አይ ዝም ብዬ ነው የጠየቅኩሽ እያለች ነበረ። ከዛ ኪራ ሲመጣ በጣም ምንድን ነው ሆንኩኝ እንደናፈከኝ እንደናፈክ ሲሳሳሙ ራሱ ቦግ ትላለች ሰውነቷና ብድግ ብላ ልትሄድ ተናዳ ብድግ ብላ ጣል አድርጋቸው ሄደች ማለት ነው። ከዛ በኋላ ማድ ቤት ሆና እኔ ምን መሆኔ ነው? ምንድን ነኝ እኔ ምን እያደረግኩ ነው? ምን እየተሰራ ነው? እያለች ደግሞ ራሷን ትጠይቃለች ማለት ነው። ከዛ እኔ አንድ ነገር ላማክርሽ እስቲ ትላታለች መራዊ ጽናትን። አባትሽን አረብ ሀገር መንገዱን ብትትይው ጥሩ ነው። ከሆነ ደግሞ ቤተሰቦችሽን ሳትናገሪ እንዳትሄጂ፣ አባትሽን ጸሎት ሳታስደርጊ እንዳትሄጂ። በተለይ አባትሽ አረብ ሀገር ብትሄጂ ደስተኛ አይሆኑም። እዚህ ሀገር እየተማርሽ ግን ራስሽን ለውጠሽ ከጎናቸው ብትሆኚ በጣም ጥሩ ነበረ። እና አባትሽ ልባቸው ከተሰበረ ልታግዣቸው ልትመልሽ የማትችይው ጉዳይ ነው እና አባትሽን ሳታማክሪ እንዳትሄጂ ስላት አረብ ሀገር በፍጹም አልቀርም፣ እኔ አረብ ሀገር ወስኜበታለሁ፣ እዛ ሄጄ እንደምንም ሰርቼ አባቴ ማሳከም አለብኝ ስትላት ለመራዊ ትነግራታለች።
ግን ምን እንደማደርግ አላቅም። የሆነ ነገር ሲስተካከልልኝ አብረን እንመካከራለን። ለምን ኪራን አታማክሪውም? ለምን አይረዳሽም? ስትላት ኧረ በእናትሽ እንዳትነግሪብኝ አደራሽ፣ እንዲያውቅ አልፈልግም። ኪራ ምን ችግር አለው? ኪራ እኮ በጣም ብዙ ሰው ያውቃል፣ ሊረዳሽ ይችላል። ለምን እሺ አትይም? ስትላት አይ እኔ አልፈልግም በእናትሽ እንደው አደራሽን እያለቻት ነበር። ግን ስላሰብሽልኝ ስለጠየቅሽኝ በጣም ነው የማመሰግነው ብላ በጣም ይዋደዳሉ። ግን ጽናት እየቀናች ነው በእሷ ደግሞ እመቤት ደግሞ በሁለታቸው ትቀናታለች። ቤቱ በቅናት አብዷል። አሁን ምን ይሻለኛል? አባቴ የምልለው ነው ዋሽቸው እስከ ዛሬ ትምህርቴን እየተማርኩ ነው እያልኩት ነው ምንድን ነው ትላለች። እመቤት ደግሞ ትመጣና ለመራዊ አንቺ በሽተኛ ካልጋ ውስጥ የት ይሄዳል እያለች ስለ አንቺ እያለች እኔን ኧረ ጽናት አትልም ጽናት ሌላ ሰው ናት ወላይቼ ቤታችን ያለችው ስትላት እዚህ ናት ያለችው። እሷ እኮ አስመሳይ ናት ልጅቷ አትልም አትበይ፣ በጣም አስመሳይ ናት። እዚህ ላይ ሌባ ናት፣ የእጅ አመል አለባት። ኧረ በእናትሽ ስለዚህ ጽናት ነው የምታወሪው? እኔ ግራ ገባኝ እኮ ስትላት፣ አዎ ከዚህ በፊት እኮ ሰዓቷን እኮ ሰዓት ሰርቃ እኮ ከእጅ አመል አለባት ተይዛለች ስትላት፣ ኧረ በእናትሽ ተይ፣ እሷ እንደዚህ አይነት ኧረ በእናትሽ ስትሸጥ ልትሸጥ እኮ ነው የተያዙት አላምንም አለቻት ማለት ነው። ከዛ እኔ እንደው ማሳስራት ነበር እሱ ግን አዝኖ ተዋት እያለች አስመስላ እንድትጠላት እያደረገችባት ነበር። ናሆሜም መጥቶ ደግሞ ከጽናት ጋራ ስለ ጉዞ፣ ስለ ፓስፖርቱ፣ ስለ ምናምኑ እያወሩ እያሉ ድንገት ደግሞ ኬሮቤ ይመጣና ድንግጥ ብላ ብድግ ስትል አይ ያልጨረስኩት ስራ አለኝ ስትል እንዲ አሁን ነው እንደ ስራሽ ትዝ የሚልሽ እኔ ያቋረጥኳችሁ መሰል ሲል አንተ ምን እያልክ ነው? ምንድን ነው? አንቺ ግን ስራሽ እዚህ ቤት የተቀጠርሽ መሆኑን አንዳንዴ ትረሸዋለሽ መሰለኝ ሲላት አይ ስለ ጉዳዩ እያዋራኝ ስለሆነው አንተ ግን ምን ሆነው እንደዚህ የሚያቃጥልህ ይለዋል ናሆሜ። አንተ ግን አንተ ቤት መጥቼ ከአንተ ቤት ሰራተኛ ጋር እንደዚህ ቁጭ ብዬ ብታገኘ ምን ይሰማሃል ሲለው እኔ ምንም አይሰማኝም፣ ምን ችግር አለው? እዚች ልጅ ችግር መስማት አለባት። ከዛ አንቺ ደደብ ምናምን እያለ ክሩቤ በጣም ነው የሚሰድባት ማለት ነው፣ ያዋርዳታል እና በዛ ልትሄድ ብድግ ስትል ቁጭ በይ ይላታል። በቃ እንደፈለገ ገንዘቡ አእምሮዋንም እሷንም የሚመራ መስሎ ነው የታየው። ያመጣት ለስራ ብቻ ሳይሆን በሁሉም ነገር አለሁላት አለሁበት የሚል ይመስላል ማለት ነው። ከዛ እንደገና እሷ ብስንት በውስጧ የተደበቀ ሚስጥር አላት። ስንት ነገር ይዛ ነው የተቀመጠችው ማለት ነው። ከዛ በኋላ እንግዲህ በጣም ትናደድና ወደ ማድቤት ትሄዳለች። ማድቤት ሄዳ ደግሞ ናሆሜም ተናዶ ተናዶ ወጥቶ ሄደ። በቃ አንተ ምንም እንዴት ትሰድባታለህ? ሰራተኛ ገረድ ለምን ትላታለህ? ገረድስ ብትሆን በሰውነቷ መከበር የለባትም እንደ እያለ ብዙ ጊዜ በዚህ ክብር አለው በናሆሜ ማለት ነው። ግን ክሩቤ በጣም የሴት ልጅ ክብር የለውም። እውነት እናት የወለደችው ወይንም እህት የሚኖረው አይመስልም ሲገላፈጥ ማለት ነው። ይሄ ሁሉ የሚያደርገው ሀረካት ምንድን ነው? System መደፈሯን መድፈሩን እንዳይነቃበት ነው ናሆሜ። እዛ በኋላ ናሆሜ ወጥቶ ሲሄድ ማድ ቤት ተከትሎ ሄዶ እባክሽ ይቅርታ በይኝ፣ አልፈልግም፣ አንተ አስመሳይ ነህ፣ አስመሳይ ነህ፣ እኔ አንተን አልፈልግህም። ከዚህ በኋላ እኔ ስብራት የልቤ ስብራት መጠገን አይችልም። ያንተ ይቅርታ የኔ ልብ ስብራት አይቀጥልልኝም። ምን እንደምትሆን አላቅልህም። እባክህ እንደፈለግክ ወደዛ ትለዋለች ማለት ነው። ከዛ ማድቤት ለማድቤት እየሄደ ይርመጠመጣል። ከሶፊ ስትሆን በጣም ነው የማይገባትን ስድብ የሚያዋርዳት ማለት ነው ክሮቤ። ከዛ በኋላ እባክሽ ተረጋጊ፣ ይቅርታ በይኝ ከዚህ በኋላ ብሎ እቅፍ አድርጎ ይለምናታል። እሷም ምስኪን የራሷን ችግር ውጣ አረብ ሀገር ለመሄድ የምትጠጋበት ሰው ስለሌላት ሁሉን ነገር እየቻለች በትዕግስት እንግዲህ አልፎ ይሆናል እያለች አሁንም እሺ ብላ ይቅርታ አደረግም። ከዛ መራዊና ደግሞ ክሩቤ ቁጭ ብለው መድኃኒት የምጠጣበት ውሰጅ አምጪልኝ እስቴ ስትል መራዊ ታዛታለች። መራዊ ደግሞ እሺ ብላ ልታመስል ከኔ ጋር አስቀይሜያታለሁ፣ ተጋጭታ ነው የተናደደችው። ለምን ቃላት ከምንም በላይ አንተ ሰውን አያክምም፣ አጥንት ይሰብራል መጥፎ ቃላትና ማስተዋል አለብህ። የምትናገረውን ነገር አስተውለ መናገር አለብህ። ሰዎች እኮ በንግግር ይሰበራሉ። ራስን መቆጣጠር አለብህ። ከልክ ያለ ንዴት የምታከብረውን ሰው ታጣለህ። ስለዚህ ከአፍ ያወጣ ቃል ደግሞ ተመልሶ አይገባም። ይሄን ነግሬሃለሁኝ ምናምን ትለዋለች። ከዛ በኋላ እንግዲህ እንደዚህ እያሉ በጣም እንትን እያለ እየሮጠ ሲወጣ ናሆሜም ሲወጣ ወይዘሮ እመቤት እንትን ያገኛታል። እመቤት ደግሞ ምን ሆነህ ነው ሲሉ አንቺ ይሄ ባልሽ ልበልሽ ይሄ ገልፋጣ ክሩቤ እችን እኮ ጽናትን በጣም ተሳደበ እኔንም አስከፋኝ ምናምን ሲላት እሷ ደስ አላት ማለት ይሄን ነበር የምትፈልገው። ከዛ ሂጂ ተኝ ብላ መራዊት አስገባታለች።
ከዛ መራዊ ግቢና ተኚ ስትላት እንዳታጸጂ እኔ ስነሳ አጸደዋለሁ ስትላት ብትወጂው አባትሽ የሆነብሽ ሳሎኑን ባይሆን ላጽዳልሽ ስትላት በሳሎኑ ሶፋውን ሌላ እንዳትነኪ ብላ እንግዲህ ስላመማት ራሷን ገብታ ተኛች ማለት ነው። ገብታ ተኛች ማለት ነው። ማለት ጽናት። ከዛ መራዊ ያው በሽተኛ ስለሆነ መድኃኒቷን ወስዳም ስለደከማትም አዙሮ ጣላትና ልክ ክሩቤና እመቤት ሲገቡ እዛ ወርቃ ተኝታ ነበርና በጣም ደንግጠው ኧረ እባክህ እባክህ ውሃ አምጣ ውሃ አምጣ እያለ እመቤት ስትጮህበት ያንን ውሃ እንደገና አምጥተው ሶፋ ላይ አንስተው ለሁለት አስተኝተው እንትን ሲሉት ግን እኮ ይሄ ሁሉ እኮ የጽናት ጉዳይ ነው ትለዋለች እመቤት ስታቃጠር። ምንድን ብላት ነው ድሮስ ይቺ በሽተኛ በሽተኛ ድሮስ ከቤቱ መቼ ይወጣል ምናምን ብላታለች። ማናት ማናት ይሄን ያለችው ሲላት እሷ ነቻ ጽናት ናታ። ምን አገባት ምን አገባት ብሎ ሄደና ጽናት ከተኛችበት በእውነት ነው የምላችሁ የሰው ልጅ በዛ ልክ አይቀሰቀስም። ብርድ ልብሱን ላጥ አድርጎ ነው እንደው ከእንቅልፍ ላይ እንግዲህ ሰው አንቺ ደደብ፣ አንቺ ገረድ ምን አባሽ ሆነሻል? አንቺ እሷን በሽተኛ ናትን ብለሽ የምትይ የአንቺ አባት መድኃኒት ያጣ በሽተኛ ከሀገርሽ ላይ አለ አይደለም? በሽተኛ ማለት የአንቺ አባት ነው ብሎ ሲናገራት እንዴ ምን ማለት ነው? ምን ማለት ነው? ምን እያልክ ነው? እኔ አልገባኝም። ስለምንድን ነው የምታወራው? ስትለው እንዴት አንቺ ትሳደቢያለሽ? እንዴት ትሳደቢያለሽ መራዊያን ሲላት እኔ መቼ ተሳድቤ ነው? አረ እኔ አባቴን አትናገርብኝ፣ ምን አይነት ነው? አረ አባቴ ይሙትን ያላደረግኩም ስሎ ከዛ እንደገና አንቺ እኮ ቤቲ በጣም ትቸኩያለሽ ለነገር ብላ እንደምንም እያዘገመች ቤቲ ከክፍል ስትሄድ እና በቃ ከዚህ በኋላ እኔ ከአንተ ጋር መቆየት አልፈልግም። በቃ ገንዘቤን ስጠኝና ልብሴን ፈትሹልኝና እዚህ ቤት መውጣት አለብኝ። ከዚህ በላይ መቆየት አልችልም። በቃኝ። ከዚህ በላይ መጥፎ ነገር መስማትም አልፈልግም ስትል በእናትሽ አትሂጂ እያለ መራዊ ትለምን መልሶ ደግሞ እሱ ኧረ አትሂጂ እያለ ትለምናለች። እኔ በአባቴ ቤት ክብሬ ልጣ እንዴ ደግሞ በጥፊ ደግሞ ልመታ እንዴ ለአባቴ ብዬ ክፉ ልስማ እንዴ ክፉ ልይ እንዴ ስትል በጣም ነው የምታሳዝነው ማለት ነው። በጣም ነው ክሩቤ ግፍ እየሰራባት ያለው ማለት ነው። አንዳንድ ጊዜ ሰራተኛ በሰውነቱ መስማማት አለበት፣ መከበር አለበት። እኔ አላልኩም ብዬ ግን አላመንከኝም፣ በቃኝ። አንቺ መራዊ እኔ ብዬሻለሁኝ እንዴ ስትላት ኧረ አላልኩም፣ እስኪ ተረጋጋ፣ ዝም ብለህ የእሷን ሰምተህ አትምጣ ትለዋለች ማለት ነው። ስርዓት የለም እንዴት ነው ስርዓትስ የለም እንዴ እያለችው ነበር። መርዋ በጣም ነበር የተናደደች። ከዛ ክሩቤ ደግሞ ይቅርታ ዝም በል አንተ ምንድን ነው ይቅርታ ይቅርታ መሸመጋገያ እኮ አይደለም፣ ተመልሰህ እዛው ነው የምትነከረው አንተ። እኔ በቃ ከዚህ በላይ እንደውም እዚህ ቤት ብዙ ዘግይቻለሁ፣ መውጣት ባለብኝ ሰዓት አልወጣሁም፣ አሁን ግን ይበቃኛል በቃኝ ብላ ስትል ከዛ አሁን መጨረሻ ሊሄድ ነው ብለሽ ነው እንግዲህ አሁን ደግሞ በሱ ላይ እንደዚህ የምትሆኝው ትሂዳ እኔ አለሁለት ለክሩቤ ትሄድ ትላለች እመቤት ማለት ነው። አይ ምን ማለት ነው? አትሄድም አትሄድም ማለች እና መራዊ ለእኔ ስትይ በአባትሽ ሞት ለእኔ ስትይ እሺ በይልኝ ስትላት እኔ እሺ በቃ ላንቺ ስል ቀርቼልሻለሁኝ ስትላት ቤቲ እንዴት እንደተናደደች ማለት ነው። ከዛ ተቃቀፉ፣ መራዊና ጽዮን ተቃቀፉ። ለምን በጣም ነው የሚዋደዱት ሁለቱ። አውቃ ልታጣላቸው የሰራች ሴራ ነው። ከዛ በኋላ እንግዲህ የዛሬው በዚህ አልቋል ማለት ነው። ቀጣዩ እንግዲህ ምን ይሆናል አብረን የምንከታተለውም ይሆናል። ሁላችሁንም ስለምትከታተሉ ከልብ አመሰግናለሁ። ሰላም፣ በዚህ እንሰነባበታችኋለን። ሰላም እደሩልኝ።